ኮሎኔል ፓወር ዋልፊልድ ቲቤትስ ትንሹ እንደ ስማቸው ቅጽል ሁሉ ትልቁንም ትንሽ ማለት ሳይወዱ አይቀርም። እስከዚያን ዘመን ድረስ ዓለም አይቶት የማያውቅ ትልቅ አውዳሚ ቦምብ ኮሎኔሉና ባልደረቦቻቸው ትንሹ ልጅ አሉት፣ Little Boy። B-29 የተባለው ግዙፍ አውሮፕላን ደግሞ ኮሎኔሉ በእናታቸው ስም ሰየሙት፣ ኤኖላ ጌይ ብለው። ነሐሴ 6 1945፣ ዘመኑ በሙሉ እንደ ግሪጎሪያን አቆጣጠር ነው። ኮሎኔል ቲቤትስና ረዳቶቻቸው አውዳሚውን ቦምብ የጫነ ግዙፍ አውሮፕላን ከቲኒያን ጦር ሰፈር አስነስተው ከ6 ሰዓት በረራ በኋላ ሂሮሺማ ጃፓን ደረሱ። ከጠዋቱ 2 ሰዓት ከ9 ደቂቃ ጃፓን ደረሱ። ጊዜም አላጠፉ። ቦምቡ አስፈንጣሪው ሻለቃ ቶማስ ሬቤ በ6 ደቂቃ ውስጥ ጣጣውን ጨርሰው አውዳሚውን ቦምብ ቁልቁል ለቀቁት። እልቂት ዘንድሮ ከነገ ወዲያ 80ኛ ዓመቱን ይደፍናል። በሳልስቱ ናጋሳኪ ተደገመች። ዓለም የመጀመሪያውን እስካሁን የመጨረሻውን የአቶሚክ ቦምብ እልቂት ያስተናገደችበት 80ኛ ዓመት መነሻ የኒውክሌር ጦር መሳሪያ እሽቅድምድምና ስጋቱ መዳረሻችን ነው። ላፍታ አብራችሁን ቆዩ። ያየነውን ማመን በጣም ከባድ ነበረ አሉ ኮሎኔል ቲቤትስ። አንዱ ባልደረባችን የፈጣሪ ያለህ ሲል ሰማሁት አሉ አከሉ ኮሎኔሉ። እነርሱ የሚጥበረበር አስደንጋጭ ብልጭታ፣ ሰቅጣጭ ድምፅ፣ ሐምራዊ፣ ሰማያዊ፣ ነጭ ቀለም ያለው ወፍራም እምቅ ጢሱን ሰንጥቀው ወደ መጡበት ተፈተለኩ። መሬት ላይ ያሉት ግን ያኔ የእልቂት እቶን በር ተበረገደ። አፍንጫ የሚሰነፍጥ ቅርናት፣ ጆሮን የሚሰነጥቅ ሰቅጣጭ ድምፅ፣ ከተቀመጡበት አስፈንጥሮ የሚያንሳፍፍ ንዝረት፣ ትንፋሽ የሚያሳጣ ወበቅ፣ ሴኩር ቶሎ ያኔ እዚያ ነበሩ። የዩናይትድ ስቴትስ ፕሬዝዳንት ሃሪ ትሩማን እንዳሉት ግን በመቶ ሺዎችን የፈጀው እልቂት ዶፍ ለዩናይትድ ስቴትስና ለተባባሪዎቿ ታላቅ የድል ምስራች ነበረ። ሩሲያን ለመሳሰሉት የወደፊት ጠላቶቻቸው ደግሞ ትልቅ ማስፈራሪያ ነበረ። ትሩማን ያኔ እንዳስታወቁት ቦምቡ ያነጣጠረው የተጣለውም በጃፓን ጦር ኃይል ላይ እንጂ በሰላማዊ ሰዎች ላይ አልነበረም። በአብዛኛው ያለቀው ግን በእርግጥ ሰላማዊ ሕዝብ ነበረ። ፍንዳታው ቀጠለ። ሂሮሺማ ሙት ቁስለኛዋን አንስታ ሳትጨርስ ናጋሳኪ በሌላ አቶሚክ ቦምብ ጋየች። ነሐሴ 9 1945 ናጋሳኪ በነደደች በስድስተኛው ቀን ጃፓን ያለምንም ቅድመ ሁኔታ ለጠላቶቿ እጅ ሰጠች። አጥኚዎች እንዳሉት ሂሮሺማ ላይ የተጣለው የአቶሚክ ቦምብ ከ1945 ማብቂያ ድረስ ከ140,000 እስከ 166,000 የሚደርስ ሰው ፈጅቷል። የኒውክለር ቦምብ እንዲጠፋ የሚታገለው ዓለም አቀፍ ድርጅት አይካን እንደዘገበው ናጋሳኪ ላይ የተጣለው ቦምብ ሂሮሺማ ላይ ከተጣለው የበለጠ ኃይል ነበረው። ከሂሮሺማው እልቂት የተማረው የናጋሳኪ ሕዝብ አንድም አስቀድሞ በመሸሹ፣ ሁለትም ቁጥሩ አነስተኛ በመሆኑ በፍንዳታው የተገደለው ሕዝብ 74,000 ነበር። ከቦምቦቹ የወጣው በካይ ንጥረ ነገር ከቀጥታው ፍንዳታ የተረፉ ብዙ ሺህ የሚቆጠሩ ሰዎችን በካንሰር በሽታ ገድሏል ወይንም እስከ ሕይወታቸው ፍጻሜ ድረስ የአእምሮ አካል በሽተኛ አድርጓቸዋል። የየአካባቢው የተፈጥሮ ሀብትም እስካሁን ድረስ ወደነበረበት አልተመለሰም። ዓለም ከ80 ዓመት በፊት ከደረሰው ጥፋት መማሯ ለብዙዎች አጠራጣሪ ነው። በእርግጥ ከጃፓን እስከ አውሮፓ፣ ከአሜሪካ እስከ አውስትራሊያ የሚገኙ የጸረ ኒውክለር ቡድናት፣ የሰብአዊ መብት ተሟጋቾች፣ የተፈጥሮ ጥበቃ ተሟጋቾች ዓለም ከኒውክለር ጦር መሳሪያ ስጋት እንድትላቀቅ በየጊዜው በየአጋጣሚው ይጮኻሉ። ቦምቡን የታጠቁ መንግስታት ጠላቶቻቸውን በአስፈሪው ቦምብ ለማጥፋት ሲዝቱ፣ ያልታጠቁት ደግሞ ለመታጠቅ እያደቡ ነው። ከዓለም ከፍተኛውን ቁጥር የኒውክለር ቦምብ የታጠቀችው ሩሲያ ምዕራባውያን መንግስታት ለዩክሬን የሚሰጡትን ወታደራዊ ድጋፍ ካጠናከሩ፣ በተለይም የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከዩክሬን ጎን ሆኖ ሩሲያን ከወጋ አደገኛውን ቦምብ እንደምታፈነዳው የሀገሪቱ ፕሬዝዳንት ቭላዲሚር ፑቲን በተደጋጋሚ አስጠንቅቀዋል። ከደቡብ ኮሪያና ከዩናይትድ ስቴትስ ጋር የተፋጠጠችው ሰሜን ኮሪያ በካሽሚር ጉዳይ የሚወዛገቡት፣ አልፎ አልፎ የሚዋጉት ህንድና ፓኪስታን በአውዳሚው ቦምብ አንዳቸው ሌላኛቸውን ለማጥፋት በየጊዜው ይዝታሉ። እስራኤል የኒውክለር ቦምብ መታጠቋ በይፋ አላመነችም፣ አላስተባበለችምም ጭምር። ቦምቡን መታጠቋ ግን ለድፍን ዓለም የአደባባይ ሚስጥር ነው። እስራኤልና እስካሁን ድረስ የመጀመሪያውን የአቶሚክ ቦምብ ለውጊያ ያዋለችው ዩናይትድ ስቴትስ በቅርቡ ኢራንን ለ12 ቀናት የወጉት የሁለቱ ሀገራት መሪዎች እንዳሉት ቴህራን እንደነርሱ ሁሉ የኒውክለር ቦምብ እንዳይኖራት ለማድረግ ነው። ሁለቱ የኒውክለር የታጠቁ ሀያል መንግስታት የኢራንን የኒውክለር የማምረት አቅም፣ ተቋማትና መርሃ ግብርን ማውደማቸውን አስታውቀው ነበር። ዓላማችን የኢራንን ኒውክለር ማብላላት አቅምና የዓለምን ቁጥር አንድ የሽብር ደጋፊ መንግስት የደቀነውን የኒውክለር ስጋት ማስወገድ ነበረ። ድብደባዎቹ ልዩና ወታደራዊ ድል መሆናቸውን ዛሬ ለዓለም ማሳወቅ እችላለሁ። የኢራን ቁልፍ የኒውክለር ማብላያ ተቋማት ሙሉ በሙሉ አንድም ሳይቀሩ ወድመዋል ብለው ነበር የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ። ትራምፕ የኢራንን የኒውክለር ተቋም ሙሉ በሙሉና አንድም ሳይቀር መውደሙን ለዓለም ካሳወቁ በኋላ የኢራን የኒውክለር ቦምብ ለማምረት ታደባለች በሚል ወቀሳና ዛቻ መጠናከሩ በእርግጥ አነጋጋሪ ነው። ፕሬዝዳንት ዶናልድ ትራምፕ ቴህራን በሚያስፈራሩበት መሀል ከቀድሞ የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ ጋራ በማህበራዊ መገናኛ ዘዴዎች የገጠሙት እንኪያ ሰላምታም አንረውታል። ትራምፕ በማህበራዊ መገናኛ ዘዴዎች ለተሰነዘረባቸው ትችት አጸፋ ማስፈራሪያ ያደረጉት ያንን አስፈሪ መዘዘኛ ጦር መሳሪያ ነበር፣ ኒውክለር ቦምብን። የአሜሪካው ፕሬዝዳንት ሁለት የኒውክለር ባህር ሰርጓጅ መርከቦችን ወደ ሩሲያ እንዲጠጉ ባለፈው ሳምንት አዘዋል። ከ1945ቱ የአቶሚክ ቦምብ ጥቃት የተረፉት ዓለም ከኒውክለር ስጋት እንድትላቀቅ የሚታገሉት እንደሚሉት በኒውክለር ቦምብ ለመጫረስ መዛዛት አይደለም፣ ቦምቡን በራሱ መታጠቅ በእርሳቸው እምነት እብደት ነው። የዓለም መንግስታት በተለይም ኒውክለር የታጠቁ ግጭት ጠባቸውን በድርድር ከማቆም ይልቅ ወደ ጦር ኃይል ውጊያና ፍጥጫ እያመሩ ነው። ሩሲያ ዩክሬንን ከወረረች ወዲህ ደግሞ ከሁለተኛው ዓለም ጦርነት ፍጻሜ ወዲህ ሰላማዊ መርህን ይከተላሉ የሚባሉ እንደ ጀርመን፣ ጃፓን የመሳሰሉ ሀገራት ፖለቲከኞች የወትሮ አቋማቸውን እየቀየሩ አውዳሚውን ቦምብ ማምረት እንደ አማራጭ እያማተሩ ስጋቱንም እያናሩት ነው። በሂሮሺማ የአቶሚክ ቦምብ የተገደሉ ሰዎችን አጽም የሚመረምሩት የከተማይቱ ዩኒቨርሲቲ አጥኚ ሩበን ካቢዮ እንደሚሉት ያኔ የደረሰው እልቂት በቃላት የሚገለጽ ወይንም ሟቾቹን ቁጥር መቁጠር ይቻል ይሆናል። የሟቾቹን ቁስለኞች ላይ የደረሰውን ስቃይና ሰቆቃ በትክክል መገንዘብ ግን በእርግጥ አይቻልም። የዓለም ፖለቲከኞች የሚያዙት ጦር የሚገድላቸው ሰዎችን ስቃይ፣ ሰቆቃ ወይንም የሚገደሉ የጦር ባልደረቦችን የሚደርስባቸውን ዘግናኝ ስሜት ቢያዩት ወይንም ፕሮፌሰር ካዮ እንደሚሉት ለመረዳት ቢሞክሩ ዓለም በውኑ ይቀየር ይሆን? ሸገር ጆርናሎች ነን። ቸር ያሰማን።